ዛሬ ለብዙዎች አዲስ፣ ለተወሰነ ሰዎች የተወሰነ መረጃ እንዲሁም ለጥቂቶች በሱ ላይ ጥልቅ ግንዛቤ ስላላቸው topic እናነሳለን بإذن المولى تبارك وتعالى። እሱም ክሪፕቶ ከረንሲ እና ከክሪፕቶ ከረንሲዎች ውስጥ አንዱና በብዙ ነገር ስለሚበልጣቸው ቢትኮይን እንዲሁም ሰዎች ከቅርብ ጊዜ ወዲህ tap tap ሲሉና ሲያደርጉ ሰምታችኋል፣ ያ ማየታችሁ ይሆናል። ስለእነዚህና ተያያዥ ጉዳዮች በኢስላም ያላቸውን እይታ ወይም ብያኔ ሕክማቸውን የምንመለከት ይሆናል ኢንሻአላሁ ተዓላ። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ዛሬ ለብዙዎች አዲስ፣ ለተወሰኑ ሰዎች የተወሰነ መረጃ እንዲሁም ለጥቂቶች በሱ ላይ ጥልቅ ግንዛቤ ስላላቸው topic እናነሳለን بإذن المولى تبارك وتعالى። እሱም ክሪፕቶ ከረንሲ እና ከክሪፕቶ ከረንሲዎች ውስጥ አንዱና በብዙ ነገር ስለሚበልጣቸው ቢትኮይን እንዲሁም ሰዎች ከቅርብ ጊዜ ወዲህ tap tap ሲሉና ሲያደርጉ ሰምታችኋል፣ ያ ማየታችሁ ይሆናል። ስለእነዚህና ተያያዥ ጉዳዮች በኢስላም ያላቸውን እይታ ወይም ብያኔ ሕክማቸውን የምንመለከት ይሆናል ኢንሻአላሁ ተዓላ። ስለ ጉዳዩ መረጃ አላቸው ተብሎ ከሚታሰቡ ዓለም አቀፍ ዑለማዎች የተሰጡ ፈትዋዎችን በትርጉም የማቀርብላችሁ ሲሆን ከሀገር አቀፍ በጉዳዩ ላይ ሀሳባቸውን ያጋሩ ዑለማዎችንም በተወሰነ መልክ ለማካተት እሞክራለሁ። እስከ ፍጻሜው ብትከታተሉ ታተርፋላችሁ ኢንሻአላሁ ተዓላ። በቅድሚያ ጥያቄው የሚነሳው ምኑ ላይ ነው የሚለውን ለማወቅ እንዲያግዘን ስለ ጉዳዩ ውስን መረጃ ላጋራችሁ። ክሪፕቶ ከረንሲ ወይም digital currency፣ ይሄ ማለት ዲጂታል ገንዘብ ማለት ነው። ለምሳሌ እኛ በዚህ ምድር ላይ የምንቀባበለው ወይም የምንይዘው የምንጠቃቀምበት ገንዘብ አለ አይደል? ያኛው ደግሞ በዲጂታሉ ዓለም ላይ ወይም ደግሞ ምናባዊ የሆነ ገንዘብ እንደማለት ነው። ከእነሱም ውስጥ በዋናነት የሚጠቀሰው ቢትኮይን ነው። እንግዲህ ቢትኮይን አጀማመሩ በ2009 ዓመተ ልደት ራሱን ሳቶሺ ናካሞቶ በሚል ስያሜ የሚጠራ የኮምፒውተር programmer ወይም ቡድን የተፈጠረ የዓለምን ኢኮኖሚ ሊቀይር የሚችል የቴክኖሎጂ ግኝት ነው። ይህ እንግዲህ በ90ዎቹ ኢንተርኔት መውለድ ጋር ተያይዞ ብዙ ኢንዱስትሪዎች ላይ በዲጂታል ዓለም ለውጥ እንደተፈጠረ ግልጽ ነው። ለውጡ ቀላል የሚባል አይደለም። ደግሞ ለምሳሌ ኢሜይል ከወጣ ወዲህ ፖስታ ቀርቷል። ግልጽ የምናውቀው ነገር ነው። በእኛ እድሜ እንኳን የደረስንበት ወዲህ ማለት በቅርብ ጊዜ ፖስታ ነበር በሰፊው። አሁን ላይ እንግዲህ ኢሜይል ሆኗል ሙሉ በሙሉ ነገራቶች። እንደዛ ማለት የምንችልበት ሁኔታ ላይ እየተቃረብን ያለ ነው። ዊኪፒዲያ ከመጣ ወዲህ information እና እውቀት ዓለማዊ የሚሆን እስላማዊ እያንዳንዱ ከአንዱ ወደ ሌላው የሚሄድበት መንገድ የ library ውን sector እስኪናጋ ድረስ አድርሶታል። ለምሳሌ እንደው በቀላሉ እዚህ አልማህዲ ላይ እንኳን የምንማራቸው የኦንላይን ትምህርቶች የሚተላለፉበት መንገድ ግልጽ ነው። ድሮ የነበረው እንዴት ነው ስንል አንድ ሰው ዕልምን ለመቅሰም ገጠር ሄዶ እንትን ብሎ ብዙ ነገሮች አሉ። አሁን ላይ ግን በጣም በቀላል መንገዱ ነገራቶች በብዙ ሁኔታ ተቀይረዋል። ለምሳሌ የ CD market ን ብንመለከት ሙሉ በሙሉ 100% ሙቷል። በፊት ዳዕዋዎች የሚሰሩት፣ የተለያዩ ስራዎች የሚሰሩት፣ ወደ ህዝብ የሚደርሱት በሲዲ አማካኝነት ነበር። ግን ይሄ ኢንተርኔቱ ዓለም ከመጣ ወዲህ በጣም ብዙ ነገሮች ተቀየሩ። ሀተን በዚህ ምክንያት 100 ሚሊዮን የሚቆጠር business lose እስከማድረስ የደረሱ company ዎች እንዳሉ ይነገራል፣ ተዘግቧል። ስለዚህ ለውጥ በጣም አለ ዓለማችን ላይ ያለው ለውጥ እና እኛም ነገራቶችን ስናስብ በዛዊ ማሰብ መቻል አለብን። እና ኢንተርኔት ይህን ያክል ለውጥ ካመጣ ይህ ግኝትሳ ወይም ደግሞ ይህ digital currency የሚባለው፣ ክሪፕቶ ከረንሲ የሚባለው እሱ ደግሞ ባለበት ዘርፍ ማለትም በ financial sector ኡ ላይ እየፈጠረ ያለው ተሐድሶ ቀላል የሚባል አይደለም። ነገራቶች እየተቀያየሩ ያሉት ያ ስለሆነ ደግሞ የራሱ በጣም ሰፋፊ ጥቅሞች አሉት። እንደው የተወሰኑት ለመጥቀስ ያክል አንደኛ በራሳችን ገንዘብ ሶስተኛ ወገን ሳይገባ እኛ ብቻ ማዘዝ እንድንችል ያደርገናል። ያኔ P2P የሚባለው ማለት ነው። P2P ማለት አንድ ግለሰብ ወደ ሌላ ግለሰብ transfer ሲያደርግ በራሱ እንዲጨርሰው። አሁን በባንክ system ላይ ያለ ባንክ ላይ እንዴት ነው እኔ ቀጥታ ወደ ጓደኛዬ transfer ማድረግ አልችልም። ለምን? መሀል ላይ ባንክ የሚባል አንድ ተቋም ገብቷል። ያ ባንክ ይቆጣጠረኛል፣ ያ ባንክ ያየኛል፣ transfer የሚያደርግልኝም እሱ ነው። በእሱ በኩል ካልሆነ ጭራሽ አልችልም። ባንኩ ደግሞ ከኔ ይቆርጣል በራሴ ገንዘብ። እኔ transfer ማድረግ ፈልጋለሁ፣ እሱን ሳልጠቀም transfer ማድረግ አልችልም።
Transfer ስላደረኩ ደግሞ ምን ያደርጋል? ብር ይቆርጥብኛል። እና ያ ነገር ሳይፈጠር ቀጥታ አንድ ሰው ወደ ሌላ ሰው transfer ማድረግ የሚችልበት ባንክ የሚባል ነገር ሳይኖር ማለት ነው። እንግዲህ እውነት ለመናገር ይሄ ክሪፕቶ ከረንሲ የሚባለው ወይም የዲጂታል ገንዘብ የሚባለው ነገር ከባንክ አንጻር ሲታይ አሞሌ ጨውና ባንክ ያላቸው ርቀት ያክል በባንክና በ digital currency መካከል ሰፊ ርቀት አለ። ይህ ማለት የሰው ገንዘብ አጠቃቀም እንግዲህ የገንዘብ revolution ኑ እንደሚታወቀው መጀመሪያ ዕቃን በዕቃ፣ ከዛ አሞሌ ጨውን በመጠቀም መገበያየት ተጀመረ። ከዛ የብርና የወርቅ ሳንቲሞችን በመጠቀም፣ ከዛ የወረቀት ገንዘብ በመጠቀም፣ ከዛ ደግሞ የዲጂታል ባንክ መጣ። ከዛ ደግሞ ክሪፕቶ ከረንሲ መጣ ማለት ነው። ስለዚህ አሁን በአሞሌ ጨው እና በዲጂታል ባንክ መካከል ያለው ርቀት በዲጂታል ባንክ እና በክሪፕቶ ከረንሲ መካከል ያለው ርቀት ይወክላል። በጣም ሰፊ ርቀት አለ። ከብዙ ነገር አንጻር የ digital currency የተሻለ ነገር ነው ማለት ነው። እንግዲህ ለዛም ነው የዚህ ጥቅምና ጉዳዩ እጅግ የገባቸው ሀገራቶች በጣም እሱን ለመጠቀም የሚያደርጉት ጥረት በጣም ከፍተኛ ነው። ለምሳሌ ዱባይን ብንመለከት እነሱ ሀገር ላይ ወይም ዱባይ ላይ አንድ ሰው የሆነ እቃ ገዝቶ በ digital currency ወይም ደግሞ በቢትኮይን የሚያስተላልፍ ከሆነ ገንዘቡን 10% ቅናሽ ይደረግለታል። ለምንድን ነው? ለወደፊት ይሄ ቢትኮይን ምን ያክል ደረጃ ሊይዝ እንደሚችል ስለገባቸው፣ ነገሩን በደንብ ስላዩት ማለት ነው። Discount አለ። አሁን ስንመለከት የአሜሪካ የብር ህትመት ገደብ የለሽ ነው። የፈለገችውን ያክል ታትማለች፣ ሀገራቶችን በቁጥጥሯ ስር ታደርጋለች። እዚህ ቢትኮይን ጋር ግን ለምሳሌ ስንመጣ ማንም እንደፈለገ ሊያትመው የሚችል ነገር አለ። ቢትኮይን የተዘጋጁ ቢትኮይኖች 21 ሚሊዮን ቢትኮይኖች አሉ። እስከ መጨረሻው እስከ ዓለም ፍጻሜ ድረስ ሊሆን ይችላል፣ ربما አላህ ነው የሚያውቀው። ግን እስከ መጨረሻው ድረስ ከ21 ሚሊዮን በላይ ቢትኮይን ሊፈጠር አይችልም። ያው እየተወደደ እየጨመረ ይሄዳል እንጂ ማለት ነው። ስለዚህ ብር ሲሆን እንደፈለጉ የማተም መብት ስለሚኖራቸው ሀገራቶችን በፈለጉት ሁኔታ እየገደቡና እየለቀቁ ለማሰቃየትና የበላይነታቸውን አረጋግጠው ለመሄድ አመቺ የሆነ system ነው ማለት ነው ያኛው። ይሄኛው ግን ከብዙ ነገር አንጻር ወደኋላ ያስቀራል፣ እኩልነትን ያሰፍናል ተብሎ ይታሰባል። ነገራቶችን በጣም ያቀላል ተብሎ ይገመታል። ለምሳሌ በተለያየ መንገድ አፍሪካውያኖችና እንደዚህ መሰል ሀገሮች እንዲነቁና እንዲበለጽጉ አይፈቀድም። ምክንያቱም የአፍሪካን ወይም ደግሞ ትናንሽ ሀገራት ተብለው የሚታሰቡ ሀገራቶችን የነሱን ተፈጥሯዊ ጸጋ መምጠጥ ስለሚፈለግ እንደዛ አይነት ንቃት እንዳይኖራቸው በማድረግ የነሱን ዶላር የበላይ አድርጎ በማበደር፣ መክፈል የማይችሉትን በማበደር፣ እንዲሁም ደግሞ መክፈል ቢችል እንኳን እንዲከፍል አይፈቀድለትም። ብድር ውስጥ ነኝ በሚል ሰቆቃ የሀገሩን ጥቅም አሳልፎ እንዲሰጥ ነው የሚፈለገው። ለምሳሌ የሙሐመድ ቀዳፊ መገደል ከዛ ጋር የተገናኘ ነው ይባላል። አፍሪካውያን የራሳችን የመገበያያ ሳንቲም ሊኖረን ይገባል ሲል በጣም ለሱ ቅርብ የነበሩ በዓለም ላይ የሚታወቁ ሰዎች ጠላት የሚሆኑበት፣ ለምን ከነሱ በላይ የበላይነትን ሊቆጣጠር የሚገባ ሰው የለም የሚል እሳቤ ስለሚኖራቸው። እና በጣም አንዳንዶች ባንክን አምኖ digital currency ን አለማመን ነገር፣ ምክንያቱም መስራቹ ማን ነው? ከእስልምና እምነት ውጭ ያሉ አካላቶች ናቸው፣ እስልምና ሊያጠቁ ነው ምናምን ሊባል ይችላል። በነገራችን ላይ የባንክ መስራቾች ማን ናቸው ስንል አይሁዳውያን ናቸው። ዓላማቸው በዘመናዊ የሰው ባርነት ራሳቸውን ማበልጸግ ነው። ለዛ ነው አሜሪካ ለነሱ የምታሸረግደው። መስራቾቹ እነሱ ስለሆኑ ከነሱ ጋር ተዋህዳ ዓላማዋን ወይም የበላይነቷን ማረጋገጥና ማጽደቅ፣ ማቆየት፣ ማዘውተር ትፈልጋለች። ለዛ ይሄኛው ደግሞ የዶላርን ውድቀት ያመጣል። ማንም ሀገር፣ ማንም ዓለም፣ ማንም ሰው በራሱ የራሱን ህይወት እንዲቀጥል ያስችላል። ማንም ጣልቃ ሳይገባበት ማለት ነው። እንግዲህ እንደሚታወቀው የአሜሪካ ዶላር ውድቀት መቼም ለሙስሊሙ ዓለም ከፍተኛ ጥቅም አለው፣ እውነት ለመነጋገር ማለት ነው። ይህን ስንል እንዴት ነው? ለምሳሌ በሙስሊሙ ዓለም ላይ ጥቃት የሚደረጉት በአሜሪካና በመሰል ሀገሮች ነው። እነሱ ዶላራቸው ወደቀ፣ ከሌሎች ሀገሮች ጋር እኩል ሆኑ ማለት ሀተን በጋዛ ፈለስጤን ላይ ያለው ሂደት ራሱ በአሜሪካ በሚደረግ ድጋፍ ስለሆነ ያንን ማድረግ ላትችል ትችላለች። እሷ ራሱ ወደ እኩልነት ከመምጣት ውጪ ምንም አይነት የበላይነትን ማረጋገጥ አትችልም።
እና እንዲህ አይነት ጥቅሞች እኔ በተለይ ለሙስሊሙ በጣም መልካም እድል ነው ይሄ። ከስራንበት፣ ከተወዳደርን፣ ከተፎካከርን፣ በጉዳዩ ላይ ጠልቀን ካየነው ጥሩ ጥቅም ይኖረዋል። ለምሳሌ አሁን ባንክ system ላይ ግልጽ ነገር ምን አለ መሰላችሁ? አንድ ሰው ማናጀር ጋር ከተግባባ ቤቱ ሆኖ ይሄን ያክል ብር አስተላልፍልኝ ይለዋል። ዝም ብሎ account ኡ ላይ ብር ላይኖር ይችላል፣ ግን ይተላለፍለታል። በደንብ ስለተግባባ ሌላ ጊዜ ይክሰዋል። ይሄ አንተ ማታገኘውን ጥቅም ሌላው ሰው ከማናጀር ጋር ስለተግባባ የሚያደርገው ወይም የሚያገኘው ጥቅም ነው ማለት ነው። እዚህኛው ጋር ግን ስንመጣ ያለህን አንተና አንተ ብቻ ናቸው እና ፍጹም ሚስጥራዊ ነው። ደግሞ ማንም ሰው አንተን ሊቀማ ወይም ሊሰርቅ አይችልም። Rate የሚባል አለ። ከ100% ሰጥቶ ባለፈው ቅድም እንዳወሳነው rate ህ ስለሚቀንስ ማለት ነው። እና በተወሰነ መልክ ይሄ digital currency ይሄ ነው ማለት ነው። ይሄ የወርቅ ዲጂታል ቢትኮይን ነው ይላሉ። በዚህ ምድር ላይ ወርቅ ነው አይደል ትልቁ value ያለው ነገር። በዲጂታል ዓለም ደግሞ ትልቁ value ያለው ነገር ቢትኮይን ነው። እና ወርቅን ተክቶ በዲጂታል ዓለም መስራት የሚችል ማለት ነው። መዘረፍም መዝረፍም የማይቻልበት ይሄ ነው። አንዳንድ የሚነሱ ጥያቄዎች አሉ። መረጃውን ግልጽ ለማድረግ ያክል ኢንተርኔት ቢጠፋ ምን ሊውጠን ይችላል? ለምሳሌ ኢንተርኔት ከዚህ ዓለም ላይ ጸጥ ብሎ ቢጠፋ ይሄ digital currency የሚባለው ነገር ምድር ላይ ማቆየት አይቻልም እና እንከስራለን ሊባል ይችላል። እንደዛ ደግሞ ካየነው ባንክ system ን እየተጠቀምን connection ቢጠፋ ምንድን ነው ሊፈጠር የሚችለው? ይሄ እዚህ ያለው ችግር እዛም ጋር አለ ማለት ነው። ያ ግን ቢሆን digital currency ላይ digital currency ው ሳይሆን የሚጠፋው connection ኑ ነው የሚጠፋው። እዚህኛው ላይ ግን በትንንሽ ምክንያቶች እንኳን አንዴ መብራት የለም፣ አንዴ system የለም፣ አንዴም የለም የተባሉ ሰፊ የሆነ መጉላላት ይታይበታል። እዛ ላይ ግን ፍጹም የሆኑ መጉላላቶች አይኖሩበትም። እኔ እንደው እንደ ሐቂቃ በዚህ ዘርፍ ገብቼ እንደው ማጥናት ከጀመርኩ ወዲህ ዝም ብዬ ሳስተውለው አላህ የሰው ልጅ ከዘመናዊ ባርነት ሊያወጣው ሲሻ ይህን digital currency የፈጠረለት ይመስለኛል። ማለት ዝም ብለን ውስጡን በደንብ ጠለቅ ብላችሁ ስትመለከቱት ያን ነው እንደው የሚያሳይ የሚመስለኝ እንደ ግል ማለት ነው። እና ሌላኛው ተመራጭ የሚያደርገው ደግሞ ምንድነው? ማንም ሰው በቀላሉ የትም ሀገር ሆኖ መሳተፍ፣ በዛ ጉዳይ ላይ ራሱን ማበልጸግ ይችላል። እኔ ወደዚህ ገባ ብዬ የተወሰኑ ነገሮችን እንዳይ፣ መረጃዎች እንዲደርሱኝና መረጃዎች እንዲኖሩኝ ያደረገኝ አንድ ሳዳ የሚባል ወንድም አለኝ ነው። ስለዚህ መረጃ የደረሰው ከ10 ዓመታት በፊት ነው። እዚህ ውስጥ ደግሞ ገብቶ የራሱን ስራ እየሰራ በጎን ብቻ በዚህ በዲጂታል ዓለም ላይ በቢትኮይን ላይ ስራ ከጀመረ ወደ 3 ዓመት አካባቢ ይሆናል። ከ200 እስከ 300 አካባቢ ዶላር invest አድርጎ trade በማድረግ እንዲሁም ደግሞ hold በማድረግ ገዝቶ ማስቀመጥ ማለት ነው፣ 3000 ዶላር አካባቢ profit በማድረግ ወይም ማትረፍ ችሏል። ይህ ግልጽ የነገረኝ የቅርብ ወዳጅ ጓደኛ ነው እና በጣም በቀላል መንገድ አጠቃቀሙን ከቻለን መሄድ የምንችልበት የሆነ ነገር ነው ማለት ነው። ለምሳሌ ያክል airdrop ን እንውሰድ። በቴሌግራም ወይም በ website ኦች በነፃ ቀላል ቀላል ስራዎችን በመስራት tap tap በማድረግ የሚገኙ ነፃ የ crypto coin ኦች፣ ማለት ነፃ የ crypto ኖት coin ኦች ናቸው። ለምሳሌ በቅርቡ በረመዳን ብዙዎች ሲሰሩት የነበረ ነው። ኢትዮጵያ ላይ ራሱ እስከ 1 ሚሊዮን ብር ያገኙበት የቴሌግራም ባለቤት መሰርተው አንዱ ኖት ኮይን የተሰኘው የክሪፕቶ ከረንሲ፣ አንዱ ኖት ኮይን የተሰኘው የ crypto coin ይገኙበታል። እና ስለ ጉዳዩ ከገባን በጣም ጥልቅ ነገር ነውና ልንጠቀምበት እንችላለን ብዬ አስባለሁ። ነገር ግን እጅግ በጣም ብዙ fake ና አሳሳች scammer ኦች አሉ፣ ማለት አጭበርባሪዎች ማለት ነው። በዘርፉ ስኬታማ ለመሆን በቂ እውቀትና መረጃ ሊኖረን ይገባል። ስለ ጉዳዩ ማጥናት፣ የሚሰሩ ቪዲዮዎችን መከታተል፣ በተለይ ደግሞ ብዙዎቹ የሚሰሩት ቪዲዮዎች በእንግሊዝኛ ስለሆኑ ራሳችንን ቋንቋ ላይ እውቀት እንዲኖረን በማድረግ ሙስሊሙ ስለዚህ በቂ መረጃ ሊኖረው ይገባል የሚል እምነት አለኝ እንደ ግል ማለት ነው። እንግዲህ በዚህ ዘርፍ እንዲሰራላችሁ የምትፈልጉ ማንኛውም ሀሳብ ካለ comment ላይ ታስቀምጡልናላችሁ። ሰፋ ባለ ማብራሪያ በክፍል በክፍል እየተደረገ ለመስራት ይሞከራል ኢንሻአላህ ተዓላ። እኔ የምናገረው ግን ወይም ወደ እናንተ ማደርሰው ዓለም አቀፍ ዑለማዎች በዚህ ጉዳይ ላይ የሰጡት ፈትዋ ምንድን ነው የሚለውን ስለሆነ በአረብኛ የተሰጡ ፈትዋዎችን ወደ አማርኛ ተርጉሜ ቀጥታ ወደ እናንተ የማደርስ ይሆናል። ለዛሬ ይህንን ካልን በቀጣይ ክፍል ደግሞ ሙሉ በሙሉ የዑለማዎቹን ፈተዋ ተርጉሜ የተደረሰበት ሁኔታ ምን ላይ እንዳለ ሰፊው ለማብራራት እሞክራለሁ። ዛሬ እዚህ ጋር ጨርሳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።